ንቅሳት አይተሃል አይደል? Fake አይደለም። እንዴት የሰው ልጅ የራሱ የሆነ ህይወት እያለው እንደዛ ነገር ያደርጋል? ለምን?
አግኝተሽው እኮ ታወሪዋለሽ። ጊዜ ጠብቂ፣ ታገሽ።
እኔ እኮ በቃ ጠበኩት፣ ገባህ? ቤት ለማውራት ለእናንተ ራሱ ሳልናገር ቤት ውስጥ እሱ መጥቶ እኔ እና እሱ ለመነጋገር ጠበኩት። ሳምንት ብሎ ለእሱ ደወለለት። ሳምንት አለፈ። አሁን እኮ ወደ 15 ቀን ሁለተኛ ሳምንት ሊመጣ ነው። ገባ? እኔ ደግሞ ለእሱ ብዬ በጣም ብዙ መስዋዕትነት ከፍያለሁ። ለፍቅር ብዬ በጣም ብዙ ነገሮችን ከፍያለሁ። ገባ? ከዚህም በኋላ ያለውን ነገር ግን አልችልም። በቃ እኔ በጣም ልቤን እያመመኝ ነው። ምክንያቱም የሆነ ነገር እየተጎዳ በውስጥ አምቀ በመያዝ እኔ
አለይኩም ወረህመቱላህ ወበረካቱሁ። የሰይድ ቲዩብ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። እና ዛሬ እንግዲህ አንዳንድ ነገር ይዘን መጥተናል። በተለይ ልጅ ቶፊቅና ሶፊ ማሪና የሚባሉ እንግዲህ በተለይ ማሪናና ልጅ ቶፊቅ እንኳን ያው የራሳቸውን በደስታ እየቦረቁ ነው። ግን ሶፊ ቀልቧ ተሰብሯል። ልቧ በጣም እንግዲህ እንዳያችሁት በጣም አስቸጋሪ ስርፋ ነው። በጣም ከባድ ነው። እውነት አንድ ሰው በትዳር መሀል እንደዚህ አይነት ነገር ሲመጣ በጣም ከባድ ነው። ከሚሆን በጣም በጣም ከባድ ነው የሚፈጠረው ነገር። እና ልጅ ተውፊቅ አንደኛ እንደዚህ ትዳር አለህ፣ ቢያንስ እንዲህ አይነት ነገር መስራት የፈለግከው ሚስት ጋር ብትሰራው በጣም ደስ ይላል። እሷ ጋራ እንደዚህ ቀልቧን እየተሰበረ እየተሰበረ ከጊዜ ብዛት በጣም የምትወዳት ከሆነ ልታጣት ትችላለህ። የምታፈቅራት ሚስትህን ወደህ አክብረህ ከያዝካት ቢያንስ እሷን ስሜቷን በማይጎዳ መልኩ ቪዲዮዎችን ብትሰራና እሷ ጋራ ደግሞ ይሄንም እኮ እሷ ጋር መስራት ትችላለህ። እና ግዴታ እሷን ቀልቧን የሚሰብር እና ደግሞ በጣም የሚያሳዝነው ነገር አንደኛ ማሪና ክርስቲያን ናት፣ አንተ ሙስሊም ነህ። እርግጠኛ ነኝ በሃይማኖታችንም ትንሽ ይከብዳል። እና እንደገና ደግሞ ሚስትህ ራሴን ከቤት ይወጣለሁኝ በቃ እንደዚህ በጣም ከባድ ነው። በቃ እንደዛ እስከምትል ድረስ እና በጣም ያሳዝናል። ለማንኛውም እንደገና ደግሞ ማሪና ሁለተኛ ማሪና ባል አላት፣ ባለ ትዳር ናት። ባለ ትዳር ከሆነ ልጅ ወልድ ያለኝ ባሏስ እንዴት እንጃ። ብቻ አንዳንድ ሰው እንግዲህ የከተማ ሰው እንግዲህ social media ላይ ብዙም አይጨነቁም፣ ስራ ነው ብለው ያምናሉ። ነገር ግን ትክክለኛ ፍቅር ካለ እንደዚህ ሶፊ ሚስትህ እስከሆነ ድረስ ቀልቧ ይሰበራል፣ ይጎዳል። ቢያንስ ለእሷ መጠንቀቅ አለብህ። እንዲህ አይነት ሚዲያ ላይ ስትሰራ ወይንም እሷን ይዘሃት ብትሄድ ለቪዲዮ ብቻ ለመስራት ለስራ ከሆነ ሚስትህን ይዘህ ሂደህ በቃ ሚስትህ ካለ ከዛው አይኗ እያየ ከሆነ ያለውን ነገር ብዙም ቀልቧ ላይ ይሰበር ይችላል። ሁለተኛ ደግሞ ንቅሳቱ እንጃ በሃይማኖት በእኛ ራሱ ክልክል ነው። በእስልምና መነቀስ በጣም ከባድ ነው፣ ትክክል ከሆነ ማለት ነው። እና ንቅሳቱን ደግሞ ትክክል ነው ያው ነው። እና በጣም ያሳዝናል። እንደገና ደግሞ እዚህ ዓለም ስንኖር ምንጊዜም አንኖርም። እዚህ ብዙ ታዋቂ እንሆናል። በቃ አሉ አይደለ በፊት ፊልም ሰሪዎች በቃ በጣም ታዋቂ ታዋቂ በጣም ታዋቂ የሚባሉ የት አሉ? የሉም እኮ ሙተው አልቀዋል። እና እኛም ነገ ጧት ሁሉም ሰው ምንም ታዋቂ ቢሆን በጣም ታዋቂ ለመሆን እንደዚህ የምንጥረው ነገር በጣም ወጣ ያለና ክልክል በሆነ ስርፋ የምናደርገው ከሆነ እኛኑ ነገ ጧት ዋጋ ያስከፍለናል ማለት ነው። በዚህ እንኳን በአዱንያ ምድር ያለውን ነገር ብንጠቀምበትም ግን በዛኛው በጣም ከባድ ነው። እንደገና ያው ስለ ንቅሳቱ ማለት ነው ክልክል ስለሆነ ከዚህ ላይ እንጃ እንጂ ብዙ comment ላይ ያስቀምጡ። ደግሞ ንቅሳት ክልክል ነው እንግዲህ በእስልምና። ኧረ ክልክል አይደለም የምትሉ ደግሞ ካላችሁ እንግዲህ comment ኡ ክፍት ነው፣ ማስቀመጥ ትችላላችሁ ማለት ነው። ነገር ግን በጣም ነው የሚያሳዝነው ወላሂ ሶፊ እንደዛ በቃ በጣም ከባድ ነው። እሱም ብላ ሄዳ ከዚህ ሲቀበላት በ surprise ምናምን በቃ አዲስ አበባ ሽክ በቃ ፈካ ደመቅ ብለው ነበርና በቃ ፍቅራችሁን ያበርታላችሁ እያልን እንደዛ እያልን ከጊዜ በኋላ እንግዲህ እንደዚህ እንደዚህ ሲመጣ በጣም ከባድ ነው። ከዚህ ሳውዲ አረቢያ ደህና እየሰራ እየተረዘቀኝ አንተም ብላ ፍቅር ብላ ወደ አንተን ፈልጋ ከመጣይልህ አንተ ደግሞ ለእሷ መጠንቀቅ እና ለስሜቷ መጠንቀቅ አለብህ። ቢያንስ ያኔ የሚያፈቅሩንን ሰዎች ምናምን የምናጣቸው በራሳችን ስህተት ነው። ወይንም በቃ እንደዚህ ጥፋት እንሰራና ደህና ነገር ነው እንልና ጉዳት ላይ ለሚወዱን ሰዎች ቀልባቸው ልባቸው ይሰበርና ለሀች በዛው እናጣቸዋል ማለት ነው። እውነተኛ ሚስትህን የምትወድ ከሆነ እንደኔ ከሆነ ከዚህ ላይ ንቅሳቱም አያስፈልግም። አንደኛ በእስልምና ክልክል ነው። ሁለተኛ ትዳር አለህ፣ የሌላን ሴት ስም መነቀስ። ምክንያቱም ሚስትህ አንተ ጋር ስተኛ ምን ጊዜም ያን ንቅሳት ታየዋለህ። ቀርቧ ምንድን ነው የሚሆነው? እስኪ እንዴት ነው አንዲት ሴት ከዚህ የሌላ ሴት ስም ተነቀሰና ሲተኙስ እንዴት ነው ያንን እያየ የሚያቅፋት በዛ እጁ ነውና፣ እንዴት ነው? በጣም ይከብዳል። እውነት ለመናገር በጣም ከባድ ነው። ለሴት ልጅ በጣም ይከብዳል። ለወንድ ደግሞ እስላም ከሆነ አይፈቀድም፣ በሃይማኖት ክልክል ነው። ሁለተኛ ደግሞ ቢፈቀድ እንኳን ትዳር እያለ መነቀስ የዛይን ሴት ስም አያስፈልግም። ምንጊዜም ያንን ስታየው ሚስትህ ቀልቧ ይሰበራል ማለት ነው። እና በጣም ከባድ ነው። በጣም የምትወድህ ሁና ችላ እንኳ ብንኖር እየቻለ ኑራ ኑራ አንድ ቀን በቃ አንገቷ ድረስ ይሞላና ከዛ በኋላ ጭራሹን ትሄዳለች ማለት ነው። ላታጣ እንትን ላትልህ። እና እውነተኛ ደግሞ የማሪና ባል ሚስትህን ቢያንስ ቆፍጠን ብለህ መያዝ አለብህ። ከዚህ እስከሚደዛ እንደዛ እስከሚኮን ድረስ። ለነገሩ ምን ታርግ እሷ ልጅ ተውፊቅ ሂዶባት ነው፣ ፈርዷ ነው፣ ከባድ ነው። ከዛም ቢሆን ትዳር አለ፣ ግን እንደዚህ መሆን አያስፈልግም። እውነት ከሆነ ያኔ የትዳር አጋርህ ጋራ ቀጥ ለጥ ብለህ መኖር ሀሆነልህ ካልሆነልህ ደግሞ መለያየት። በቃ خلاص አንድ ሰው ካልፈለካት ምን ችግር አለው? ወንድ ላይ ደግሞ ካልፈለገ ኧረ እኔ አልፈለግኩሽም በቃ خلاص ሂጂ ብለህ ኒካዋን ማውረድ። እና በነገራችን ላይ እንደዚህ እንደዚህ እያልን ሰውን ስንጎዳ ምንም ላይ መስለን ይችላል ለራሳችን፣ ነገር ግን ለህይወታችን አጋር በጣም ከባድ ነው። በጣም ይከብዳል። በጣም የምታፈቅር ከሆነ ችላህ ልትኖር ልታሳልፍ ትችላለች። ነገር ግን ሁሌ እንዲያሳለፈ ይህ አትኖርም። አንድ ቀን መሯት ለሀች ጥላ ትሄዳለች ማለት ነው። እና በነገራችን ላይ በጣም ማሪና ይቺ ሶፊ በጣም ከባድ በጣም ጎበዝ ልጅ ናት። በጣም ቻይ እውነት እንዴት ዛሬ ሌላ ሴት ቢሆን ውይ ማሸር ነበር የሚያቀልጠው። እና ያው እሷን ባናይም በ social media ነው። ነገር ግን እንደዚህ ችላ ለፍቅር ብላ እዚህ አንስታ ተነስታ ኢትዮጵያ ሂዳ እሱን ብላ እውነት ማን ነው ዛሬ አሁን አንዳንድ ሰው እንደው እንጂ ለልጅ ብዙም እንደው ለፍቅር ብሎ ይህን ሁላ መስዋዕት የሚከፍል የለም። እና የዛሬው ቪዲዮ ይህን ይመስላል። አስተያየታችሁን comment ላይ አስቀምጡ። አዲስ ከሆናችሁ ለዚህ channel subscribe አድርጉ። መልካም ቆይታ መልካሙን እመኝላችኋለሁኝ። ስለተከታተላችሁኝ አመሰግናለሁ። Bye bye። መልካም ጊዜ።